በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የብዙ ዘመናት የህብረተሰቡ ጥያቄ የነበረው የቁስቋም ሮቢት የጠጠር መንገድ ጥገና ተደርጎለት አገልግሎት መስጠት መጀመሩን ነዋሪዎቹ ተናገሩ። የመንገዱ መጠገን የግብዓት አቅርቦት ስራዎችንና ሌሎች ማህበራዊ አገልግሎቶችን ለማከናወን ምቹ ሁኔታ የሚፈጥር ነው ተብሏል። መረጃው የማዕከላዊ ጎንደር ዞን የመንግስት ኮሚኒኬሽን ነው። የሺዋስ ከፌ ያቀርበዋል።
በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የብዙ ዘመናት የህብረተሰቡ ጥያቄ የነበረው የቁስቋም ሮቢት የጠጠር መንገድ ጥገና ተደርጎለት አገልግሎት በመጀመሩ መደሰታቸውን ነዋሪዎች ተናግረዋል። አስተያየታቸውን ከሰጡ የሮቢት ከተማ ነዋሪዎች መካከል አቶ አሻገረ መዝገቡና መምህር ዳንኤል ከዚህ በፊት መንገዱ አመቺ ባለመሆኑ ነፍሰ ጡር እናቶች ወደ ጤና ተቋም ሄደው መውለድ ይቸገሩ እንደነበር ጠቅሰዋል። አሁን ላይ የተደረገው የመንገድ ጥገና የተሻለ አገልግሎት ለማግኘት እንደሚያስችላቸውም ተናግረዋል።
ብዙ ወላዶች በሰዓቱ መኪና አምቡላንስ ገብቶ ለማምጣት ክረምት ላይ በተለይ በሰው ሸም ባልጋ ይኬዳል። ማዳበሪያ ክረምት ላይ ያቆማል። ግማሹ ትክል ድንጋይ ከወረዳው ይሄዳል፣ ግማሹ ከዞኑ ዳር ይሄዳል። በአህያ ማለት ነው። አሁን ግን እዚህ 2 ወር 3 ወር ውስጥ ግን ተመስገን ብለን ቢያንስ ሚኒባስ የሚገባ ባስ የሚገባበት አድርገን ተመስገን እያልን ነው። አሁን
ጥሩ ነገር አለ። እኛም መጽሐፍ ስንጭን የነበረው የምንጠየቀው ብርና አሁን የምናስገባው መኪና ስለሚገቡልን ጥሩ ነው ያለ። ግን ያው መንገዱ ስፋት ቢኖረው ተፋሰሶቹ ክረምት ላይ ውሃ ጎርዶት እንዳይመጣ drainage ነገር ተሰርቶለት ተፋሰሶቹ በደንብ ተሰርተው ጠጠርም ተደፍቶበት ገረጋንቲ በደንብ እንትን ቢሆን ነው።
በወረዳው የብርለቦ ቀበሌ ነዋሪ አቶ ምህረት ቸኮል የአካባቢው ህብረተሰብ ከሰላም ስራዎች ጎን ለጎን በልማት ስራዎችም ተሳታፊ መሆኑን ገልጸዋል።
ህዝቡም ለልማት ተንቀሳቅሶ ወደ ልማት አቅጣጫ እየዞረ ነው። ለምን ከመንግስት የሚያገኘው ጮራ ትክክለኛ ህጋዊ የሆነና መንገድ ውስጥ ተስተካክሎ ውጤታማ እያሳየ ስለ ድረስ በዚህ ጥቅም እያገኘ በሆነ መሰረት ህዝቡም ቢሆን ትክክለኛ ተስፋና ውስጡ እርካታ እያለው።
23.5 ኪሎ ሜትር የሚሸፍነው የመንገድ ፕሮጀክቱ 16 ቀበሌዎችን በማገናኘት ከ66 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግ የላይ አርማጭሆ ወረዳ ዋና አስተዳዳሪ አቶ አስረሳው ደሴ ተናግረዋል። መንገዱ ጥገና በመደረጉ ምክንያት የግብዓት አቅርቦት ስራዎችንና ሌሎች ተያያዥ ማህበራዊና ኢኮኖሚያዊ ተግባራትን ለማከናወን ምቹ ሁኔታ መፍጠሩንም ዋና አስተዳዳሪው ገልጸዋል።
የዚህን አካባቢ ማህበረሰብ ችግር በመረዳት ያው መንገዱ በክልሉ ገጠር መንገድ ቢሮ አማካኝነት ጥገና እየተደረገለት ብዙ የአፈር ማዳበሪያ ወደዚህ አካባቢ እየገባ ነው ያለው። መንገዱ ከመሰራቱ በፊት ትክል ድንጋይ ነው ሰው መጥቶ ወደ ማዕከል ከተማ ማዳበሪያ ሲወስድ የነበረው። አሁን ላይ ገበያው ላይ እንደተመለከታችሁት ቁጥራቸው በጣም ብዙ የሆኑ አርሶ አደሮች ይሄ መንገድ በመሰራቱ ማዕከላቸው ላይ የማዳበሪያ የአፈር ማዳበሪያ ተጠቃሚ እየሆኑ ነው ያሉት።
የማዕከላዊ ጎንደር ዞን መንገድ መምሪያ ኃላፊ ወይዘሮ አስንቃ ከብካብ በዞኑ በ14 መስመሮች 455 ኪሎ ሜትር የመንገድ ጥገና ስራ በክልሉ መንገድ ቢሮ አማካኝነት እየተሰራ መሆኑን አንስተዋል።
መንገዱ መጠገን ሳይሆን እንደ አዲስ መሰራት በሚባል ደረጃ ከፍተኛ ሀብት ፈሶበት የተሰራ መንገድ ነው። ስለዚህ በተለይም ለማህበረሰቡ ችግር ፈችም የማህበረሰቡን የመልካም አስተዳደር ችግርም የሚፈታ መንገድ ነው ተብሎ ነው የሚታሰበውና በዚህ ደረጃ መንገዱ ለአገልግሎት ክፍት መሆኑ በተለይም ወረዳው ንዑስ ወረዳውን በማህበራዊ ኢኮኖሚያዊ ከአጎራባች ወረዳዎች ከተማ አስተዳደር ጋር የሚያስተሳስርበት ሂደት አለ።
የአማራ ክልል መንገድ ቢሮ የመንገድ አውታር ኮንትራት አስተዳደር መሐንዲስ አቶ አበራ ንጹህ በክልሉ ከ4560 ኪሎ ሜትር ያላነሱ የጠጠር መንገድ ፕሮጀክቶች በ812 ሚሊዮን ብር በጀት በግንባታ ላይ መሆናቸውን ገልጸዋል።
በሶስቱ ዞኖች 24 መስመሮች አሉ። ከዚህ መካከል አንዱ ማዕከላዊ ጎንደር ነው። ከማዕከላዊ ጎንደር 14 መስመሮች አሉ በ road fund በጀት የሚጠገኑ ማለት ነው። ጠቅላላ ኪሎ ሜትራቸው 455.08 ኪሎ ሜትር ማለት ነው። ከዛ መካከል አንዱ ከቁስቋም ሮቢት 23 ኪሎ ሜትር ነው።
በቀጣይ ተገቢውን የክትትል ስራ አጠናክሮ በማስቀጠል በመንገዶች ላይ እያጋጠመ ያለውን ችግር ለመቅረፍ እንደሚሰራም አስረድተዋል።